ባለፈው 2-3 ሳምንታት በፊት በተደጋጋሚ ጥቃት የመሰንዘር እቅድ ይዘው ተንቀሳቅሰው በተለይ ጎጃም ላይ ከፍተኛ አመራሮችን target ያደረገ ጥቃት በማድረግ እነሱን የማጥፋት እንቅስቃሴ ፕላን ተደርጎ ደግሞ ተንቀሳቀሱ። አርበኛ ዘመነ ካሴን ጨምሮ ሌሎቹም ላይ ታቅዶ የነበረውና አመራሮቹን በመምታት ሌላውን ኃይል የመበተን እንቅስቃሴም ሳይሳካ ቀረ። ያም የታሰበውን ውጤት አላመጣም። ሁለት ጊዜ አርበኛ ደረጀ በላይ ላይ የታቀደ እንቅስቃሴ እሱን የማጥቃትና የመደምሰስ እንቅስቃሴ ከአደገኛ ከበባ ውስጥ ጭምር በመውጣት ከሸፈ፣ ሳይሳካ ቀረ። አርበኛ ሰለሞን አጠናን፣ አርበኛ ዘመነ ምህረትን target ያደረገ እንቅስቃሴ ነበረ። እሱም ከሸፈ፣ ሳይሳካ ቀረ። አንዱም አልተሳካላቸው። በሸዋ ጠቅላይ ግዛት እዝ ከፍተኛ አመራሮች ላይ ሰርጎ ገቦችን በማሰማራት ሁለት ሶስት አመራሮችን፣ ወሳኝ ቁልፍ አመራሮችን ማሳጣት ተሳክቶላቸዋል። ነገር ግን በዋነኛነት ሊያጠቁት የፈለጉት የአርበኛ መከታው ማሞን ማጥቃት ሳይሳካላቸው ወይም መደምሰስ ሳይሳካላቸው ቀረ። በብዙ መልኩ እነዚህ ሁኔታዎች ከሸፉባቸው። ከዚህ ቀደም ሁለት ሶስት ጊዜ በተፈጸሙ የድሮን ጥቃቶች በቅርብ ርቀት አርበኛ ምሬ ወዳጆ በጣም በቅርብ ርቀት ከዚያ ጥቃት ያለፈበት ሁኔታ ነበረ። በደንብ የሚታወቅ መረጃ የነበረበት ረጅም ጊዜ ያለፈው ስለሆነ በዝርዝር ባልጠቅሰውም ይሄን ያህል ከጠቀስኩት በቂ ነው። ማለት ጊዜ አለፍ ብሏል። ስለዚህ target ያልተደረገ፣ የጥቃት ኢላማ ያልተደረገ አካል የለም። በአንድም በሌላ መልኩ ለመበታተን አመራሩን target ያደረገና አመራሩን መጥቶ መንጋውን መበተን ይቻላል የሚል ስልት ነድፈው ተንቀሳቅሰዋል። ያልተሳካ፣ ያላዋጣ። ሳያዋጣ ሲቀር ነው በባንዳነት የመለመሉትን ደግሞ አጠቃላይ የትግሉን ሂደት ሞራል በሚነካ መልኩ ለመበተን ያደረጉት እንቅስቃሴ ነበረ። አልሰሩም ማለት አይቻልም። ስራቸው ግን የሚፈልጉትን ውጤት ደግሞ ሊያስገኝላቸው አልቻለም። የሚጠበቀውን ያክል ውጤት አላመጣም። እንደምታውቁ ይሄን የገጠማቸው። አሁን ሌላው አማራጭ በተለያየ ጊዜ በእርግጥ የፋኖ አመራሮች የሚሏቸው ቤተሰቦችን ማሰር፣ ማንገላታት በተለያየ ጊዜ ሲፈጽሙ ቆይተዋል። ይሄንን ግን አሁን ለመቀጣጫነት በሚል ከፍ ባለ መንገድ ይሄንን ለመከወን ደግሞ የወሰዱት አማራጭ አሁን ለመቀጣጫ በሚል ሌሎቹንም ስጋት ውስጥ እንዲከት ለማድረግ ታጋዮቹንም የታጋዩንም ቤተሰቦች በዚህ አይነት ሁኔታ ስጋት ውስጥ እንከታለን በሚል አቶ ፈንታው ደርበው ላይ ህዝብ ባለበት በአደባባይ ቤተክርስቲያን አስጠርተው ከቅዳሴ በኋላ በሩምታ ጥይት፣ በበርካታ ጥይት ደብድበው መረሸናቸው። ሌላው እንደ መረጃ ማነሳው ከምናነሳቸው መካከል ኦህዴድ በትግራይም በተመለከተ ከታደሰ ወረደ ጋር ለመስራት የሚያስችል ሁኔታዎች አለ የሚል ድምዳሜ ላይ ደርሰው አብይ አህመድም አሁንም የኢትዮ 360 ተከታታዮች አሁንም ስትከታተሉን ለቆያችሁ በጣም ምንድነው dot ኦችን የማገናኘት ካልሆነ በቀር አዲስ ነገር አይሆንባችሁም ለእናንተ። ጀነራል ታደሰ ወረደ ወደ ስልጣን በሚመጣበት ጊዜ አብይ አህመድ ገና ከመሰረቱ ታስታውሳላችሁ፣ ጌታቸው ረዳ ስልጣን ላይ ያለ ታደሰ ወረደ ወደ ስልጣን መምጣቱ በአንዳቸውም በሌላ አካላት ሳይነገር ጀነራል ታደሰ ወረደ ለስልጣን nominate አድርጎታል አብይ አህመድ የሚል ነገር አንስተን ጌታቸው ረዳን ጨምሮ የስርዓቱ ካድሬዎች ሌሎችም ትክክል አይደለም መረጃው ብለው ሲያስተባብሉ ቆዩ። መጨረሻ ላይ አምነው ተቀበሉ። በዛም ጊዜ ታደሰ ወረደን ወደ ስልጣን አብይ አህመድ ሊያመጣው የሚችለው የተወሰኑ ነገሮችን ማሳካት እስከቻለ ነው ብለን ደግሞ አነሳን። አንድ እዛ ያለውን የህወሓት የቀረውን የጀነራሎች ቡድን ሁለት ቦታ ለመክፈል ይጠቅመኛል ብሎ ካሰበ፣ ሁለተኛው ጀነራል ታደሰ ወረደ ተልኮ ተቀብሎ ስምሪት ከወሰደና ከኤርትራና ከአማራ ጋር አብይ አህመድ ወይም ኦህዴድ ለሚያደርገው ውጊያ አጋዥ ሆኖ የተገኘ እንደሆነ ለዚህ ከተስማማ ነው ታደሰ ወረደን ወደ ስልጣን ሊያመጣ የሚችለው። ከታደሰ ወረደ ጋር ረጅም ጊዜ ውይይት ሲደረግ ከቆየ በኋላ አብይ አህመድ ታደሰ ወረደን ወደ ጎን በመተው ለትግራይ አመራር በኢሜል ወዘተረፈ በምናምን በማህበራዊ ሚዲያ አስተባብረን እንመርጣለን የሚል ነገር ለጠፈ፣ ይፋ አደረገ። በዚህም በጣም ተሳለቅንበት በሚዲያ፣ ህብረተሰቡም በፍጹም ይሄንን ሊቀበለው አይችልም፣ reject ተደረገ። በዛ መንገድ የሞከረው አብይ አህመድ አልሳካ ሲል ህወሓት በምርጫ ቦርድ በኩል እንዲሰረዝ ሙሉ በሙሉ በማድረግ ጫና ውስጥ መክተትና ኦህዴድ ወደሚፈልገው አቅጣጫ እንዲገቡ ለማድረግ ደግሞ ተሞከረ። እሱም አልተሳካም። ሌላኛው አማራጭ የሚከዳውን ቁጥር መጨመር ነው በሚል እነ ኬሪያ ኢብራሂምን አዲስ አበባ አስቀምጦ ወደፊት ለፊት አመጣቸው የሚዲያ ፕሮፓጋንዳ እንዲሰሩ። ማነው ጌታቸው ረዳ ጠቅልሎ ገባ፣ እነ ክንድያ ጠቅልለው ገቡ፣ እነ ጻድቃን ጠቅልለው ገቡ። አዲስ አበባ አስቀምጦ መጠቀም ጀመረ። በዚያ መንገድ የሚመጣ ለውጥ ካለ፣ የሚፈረካከስ ካለ ተባለ፣ ተሞከረ፣ አልተሳካም። የጦር አውርድ ወሬ በማውራት ተሞከረ፣ አልተሳካም። ታደሰ ወረደን እንደ ጀግና፣ ሌሎቹን ደግሞ እንደ ከሃዲ በመቁጠር የተወሰኑ እነ ወዲ እምበይተይ፣ እነ ጀነራል ምግበይ ወዘተረፈን ብቻ ለይተው ሶስት አራት ጀነራሎች ናቸው ምናምን በሚል frame የተደረገ ደግሞ ዘመቻ ሞከሩ፣ አልተሳካም። አሁን እንደገና አዲስ አቅጣጫ ተቀምጧል። ታደሰ ወረደ ላይ ዘመቻ ጀምሩ ደግሞ የሚል፣ ታደሰ ወረደ ከሃዲ ነው ወደሚል ተሸጋግረዋል። ራሱ ጀነራል ታደሰ ወረደ ላይ ዛሬ፣ ነገ፣ ከነገ ወዲያ ተከታተሉ የትግራይ ሰዎች፣ ከፍተኛ ዘመቻ already ጀምረውታል። ከፍተኛ ዘመቻ ነው የሚያደርጉ። ጀነራል ታደሰ ወረደን አብይ አህመድ በፈለገው መስመር አስገብቶ በፈለገው አቅጣጫ ለመንዳት ተቸግሯል፣ አልተሳካለትም። በተለይ ባለፈው የስምረት ፓርቲ የፈረሰባት መሆኑ፣ ስምረት የምትባለው ፓርቲ ወረዳ ፓርቲ ማለት ነው። ራያ ላይ አማራው ከተፈናቀለ፣ አማራውን ከራያ ካጸዱት፣ ከ40,000 በላይ ካፈናቀሉት ረጅም ጊዜ ሆኗል። እዛ የነበረውን ጊዜያዊ አስተዳደር አፍርሰው በጌታቸው ረዳ ይመራ የነበረው የትግራይ ጊዜያዊ አስተዳደር መጥቶ መዋቅር እንዲያቋቁም አድርገው የሚቋቋመው መዋቅር ተመልከቱ። የሚቋቋመው መዋቅር ጌታቸው ረዳ በጀርባ ከኦህዴድ ጋር ስምምነት ፈጽሞ ህወሓትን የሚተካ አዲስ ስምረት የሚባል ፓርቲ ወዘተረፈ ለማቋቋም deal አድርገው ወስነው በህወሓት መቃብር ላይ የኦህዴድ ተልዕኮ አስፈጻሚ የፖለቲካ ድርጅት ትግራይ ውስጥ የማቋቋሙን ስራ ከላይ ብቻ ሳይሆን ከታች እነጌታቸው ረዳ እንዲሰሩት በማድረግ በጊዜያዊ አስተዳደር ስም የስምረት ፓርቲ መዋቅሮችን ተቆጣጥሮ ነበረ። አብይ አህመድን ያስነቀለው ያቀወሰው ጌታቸው አሰፋ የሚባል ሰውዬ ሬድዋን ሁሴን የመንግስት በጀት ተጠቅሞ artificial intelligence እነ ወርቁ ጋቸና እነ ሲሳይ ቶላ ተረባርበው መስራት ያልቻሉትን ጌታቸው ረዳ በሌለ በጀት መቀሌ የሚቀመጥ አዲግራት፣ አድዋም ይሁን ተንቤን የአብይ አህመድን እንቅስቃሴ ግን በጥንቃቄ በመከታተልና ዱካዎቹን በመከተል በጣም የሚገርሙ የሚገርሙ ነገሮች ማድረግ ግን ችሏል። ስለዚህ የስምረት ፓርቲ መዋቅር እየተዘረጋ ያለው ትግራይ ላይ የኦህዴድን ተልዕኮ በማስፈጸም ለአንዴና ለመጨረሻ ጊዜ የህወሓት ስረ መሰረቷ ተነቃቅሎ ተበጣጥሶ የሚወድቅበት ፕሮጀክት መሆኑ መረጃው ደረሳቸው። ጌታቸው ረዳን ጆሮውን ቆንጥጠው ከመቀሌ ወደ አዲስ አበባ ሸኙት። የጌታቸው ረዳ ስራ ወደ ማምከን ተሸጋገሩ። ስለዚህ በየቦታው ላይ የስምረት ፓርቲ በጌታቸው ረዳ በነጻድቃን የተሰራው የስምረት ፓርቲ መዋቅር ከሁሉም ቦታ ላይ ወደ ማፈራረስ ተሸጋገረች TPLF። አሁን አብይ አህመድ ምን አደረገ? ስምረት ፓርቲና በህወሓት መካከል ግጭት ተነስቶ ህወሓት ሰራዊት አሰማርታ የስምረት ፓርቲን መዋቅር ስታፈርስ ራያ አካባቢ አማራውን ለመቀስቀስ እንቅስቃሴ ጀመሩ። ህወሓት አማራውን ሊወጋ ወታደር አስገባ ወደሚል ቅስቀሳ መጡ። ያንን ወዲያውኑ መተን አጋለጥ። ህወሓት ወታደር አምጥቶ አማራውን የሚያጠቃ ከሆነ ለሰከንድ ትዕግስት አይኖርም። ያንን ለማጋለጥ እረፍት አይኖረንም። ይሄ ለዚህ የታመንን። ነገር ግን አማራውን መጠቀሚያ ለማድረግ ህወሓት የስምረትን መዋቅር ሲያፈራርስ አማራን mobilize ለማድረግ ሊጠቀሙበት ሲሉ አማራን ከራያ ምድር ከነቀላችሁት እኮ ዓመት አለፈ፣ 2 ዓመት እየተጠጋ ነው። መዋቅር አፈራርሳችሁ ከ40,000 በላይ አፈናቅላችሁ ከየት አምጥታችሁ ነው? አሁን ከየት አምጥታችሁት ነው ራያ ላይ አማራው ተጎዳ ብላችሁ ልቀሰቅሱ? ኦህዴድ አማራውንማ ጓንት መጠቀሚያ አታደርገውም። ከ TPLF ጋር የጀመርከውን እዛው ጨርስ። በስምረት ፓርቲና በህወሓት መካከል የተፈጠረ ግጭት ውስጥ ኦህዴድ ጥቅም ተጎድቶ ከሆነ ግባና ተነጋገር። የአማራ ጥቅም ዛሬ አይደለም የተነካው። ከዓመት በፊት አማራውን ተስማምታችሁ TPLF እና ኦህዴድ በተስማማችሁ ጊዜ አማራውን አፈናቅላችኋል። የአማራ ህዝብ መሰረታዊ ጥቅሞቹን እንዴት፣ መቼና በምን ሁኔታ ማስከበር እንዳለበት ያውቃል፣ ይዘጋጃል። ኦህዴድ ግን አማራውን ለጥቃት አጋልጠህ አማራውን ስደተኛ አድርገህ ለ TPLF ዘላቂ ወዳጅነት መመስረቻ ብለህ ራያን ካስረከብክ በኋላ even ጠለምት ላይ የጋራ አስተዳደር መስርቱ በሚል ለህወሓት ልመና እያቀረበ ታደሰ ወረደን ጠርቶ የሚለምነው ይሄ ነው። ራያን ውሰድ፣ መዋቅርህን ዘርጋ፣ ችግር የለም ብሎታል። ጠለምት ላይ ወደ ጦርነት ይገባል ስለማይለቁ የጋራ አመራር በሚል ስምምነት ጠለምት ላይ የጋራ አመራር አቋቁሙ፣ ወልቃይት ጋር እንዳትገቡ፣ ወልቃይትን federal state እናደርጋታለን ብሎ ለእነ ታደሰ ወረደ ነግሯቸዋል። በዚህ አንስማማም ስላሉ ወደ ለየለት ግጭት እየተገባ ነው። በዚህ መስማማት ስላልተቻለ ወደ ለየለት ንትርክና ትርምስ እየተገባ ነው። በዚህ ውስጥ የአማራው ጥያቄ ምንድን ነው? የአማራው መሰረታዊ ጥቅም ምንድን ነው ብሎ ለይቶ መሄድ አማራ ትግል የሚመሩ አካላት የእነሱ ድርሻ ነው የሚሆነው። አድማጭ ተመልካቾች፣ በዚህ ረገድ በቀደም የነገርናችሁ እንደተጠበቀ ሆኖ ዱካቸውን እየተከተልን በማጋለጥ ረገድ ግን የሚጠበቅብን ነገር እየተወጣን ያለን።
አሁን በዚህም በዚያም ሊቆጣጠሩት የማይችሉት ሁኔታ እየተፈጠረ ሲሄድ ግምገማ ተቀምጠው ኤርትራ፣ ትግራይ፣ አማራ ጋር የተፈጠረው ነገር ቢያንስ common ነገር ኖሯቸው በጋራ ባይቆሙ በ common enemy ላይ ተስማምተዋል። በጋራ enemy ላይ ኦህዴድ ገምግሟል። ይሄን በዚሁ መሰረት ወደ ኤርትራ አብይ አህመድ ጥቃት ከጀመረ መሀሉ ሊፈርስበት እንደሚችል ገምግመዋል። መሀሉ ይፈርሳል የሚለው በተናጠል አንዱን ወደ ራስ አቅርቦ ከሌላኛው ጋር እያዋጉ ጊዜ እየወሰዱ፣ ለምሳሌ የ TPLF ኃይሎችን ወደ እሱ አቅርቦ አማራውን አጥቅቶ እንደገና የተጠቃ የፈራረሰ የአማራ መዋቅር ደግሞ ይዞ የቀረው ትግራይ ላይ ካለ አብሮት የተዋጋው ለቃቅሞ አጥፍቶ አስመራን አጠናቅቃለሁ የሚል ቅዠቶች ነበሩ። ያንን ፍርስርሱን የሚያወጣ ሁናቴ ገጠማቸው። አልተሳካም። እሱ ሊሳካ አልቻለ። በእንቅርት ላይ ጆሮ ደግፍ እንዲሉ እንዳውም የሶማሌ ክልል ወደ መደፍረስ ተሸጋገረ። አሁን በዛሬው ዕለት ተከታትላችሁ ይሆናል ብዙዎቻችሁ። በምስራቅ ቦረና ነገሌ ቦረና ከተማ ላይ የቦረና ዋናው ዞን በያቤሎ አካባቢና በበርካታ ወረዳዎች ከተማዎች ላይ የተቃውሞ ሰልፍ እየተቀሰቀሰ ተቀስቅሷል። ኦሮሚያ ውስጥ ነው ተቃውሞ ሰልፎች የሚካሄዱት። የሚገርመው ተቃውሞ ሰልፉን እየመሩ ያሉት፣ እያደረጉ ያሉት፣ ህዝቡን እያስወጡ ያሉት እነ ሽመልስ አብዲሳ ናቸው። በማን ላይ ነው ተቃውሞ የሚያስነሱት? የሶማሌ ክልል የወሰነውን ውሳኔ በተመለከተ ነው። የሶማሌ ክልል ምክር ቤት ሰሞኑን ተሰብስቦ ውሳኔ ያሳልፏል። ያሳለፈው ውሳኔ የአዲስ አወቃቀር በሶማሊያ ላይ እንዲኖር በማድረግ ነው። 14 ወረዳዎችን በመልሶ ማቋቋም እንደገና መልሰው እንዲቋቋሙ አድርገዋል። ይሄ የተተረማመሰ ነገር ፈጥሯል። መልሶ ማዋቀር ላይ 24 የከተማ ምክር ቤት፣ 15 የወረዳ ምክር ቤት አጠቃለው አራት አዳዲስ ተጨማሪ ዞኖችን ፈጥረዋል። አሁንም አንድ ነገር ባጭሩ ልበላችሁ፣ ኢትዮ 360ን ስትከታተሉ ለነበራችሁ በሙሉ ሶማሌ ክልልን ለመበተን ኦህዴድ አቅዷል፣ ተዘጋጅቷል፣ ስራ እየተሰራበት ነው ካልናችሁ በትንሹ 4 ዓመት ይሞላናል። በትንሹ ሀ ብሎ ኦህዴድ አቅዶ ሲንቀሳቀስ ይህንን አጋልጠናል። አሁን አራት ይህን ለማድረግ ደግሞ እነማንን ይጠቀማል ብለናል። የምታስታውሱ አካላት አህመድ ሽዴን፣ አደም ፋራህ፣ ሙስጠፌ መሐመድን እየተጠቀመ ነው። የጎሳ ክፍፍል ለመፍጠር እየሞከረ ነው። ሶማሌን ሶስት ቦታ ለመበተን ዝግጅት እያደረገ ነው የሚል አንስተናል። ኦህዴድ ከሶማሌ የሚፈልጋቸው በርካታ ወረዳዎች አሉ፣ ወደ ኦሮሚያ ማጠቃለል የሚፈልጉት። አሁን የሶማሌ ክልል ባደረገው ስብሰባ የወሰናቸው ውሳኔ ኦህዴድ እቆረጥማቸዋለሁ፣ እሰለቅጣቸዋለሁ ብሎ ያሰባቸውን ወረዳዎች በአዳዲሶቹ የዞን አከላለሎች አካተዋል። እነ ሽመልስ አብዲሳ በዚህ ምክንያት ተቆጥተዋል። እነ ሽመልስ አብዲሳ ግን ቁጣቸውን በአደባባይ አይደለም ያወጡት። በየቦታው ላይ ሰልፍ እንዲዘጋጅና ከህዝብ ጥያቄ ተነሳ የሚል ነገር ለማድረግ ነው እየሞከሩ ያሉት። ሌላ ትርምስ እየተፈጠረባቸው ነው። አህመድ ሺዴ እንደምታውቁት የገንዘብ ሚኒስትር ነው። ሙስጠፌ መሐመድ የክልሉ ፕሬዝደንት ነው። አደም ፋራህ የብልጽግና ጽሕፈት ቤት ኃላፊ ነው። መሐመድ ሻሌ ደግሞ የክልሉ የብልጽግና ጽሕፈት ቤት ኃላፊ ነው። እነዚህ አራቱ አመራሮች የየራሳቸው ጎሳ ወደ ዞንነት መቀየር አለበት የሚል insist አድርገዋል። እንዳውም አህመድ ሻሌ የተጨመረ እንጂ የሶስቱ ጎሳዎችን ግብግብ ውስጥ መክተት የኦህዴድ ዋነኛ target ነው። ይህ አንድም ያልተናገርነው ይሆን አይደለም ያለው። ከ4 ዓመት ከ5 ዓመት በፊት አቅደው የሰሩበትን ነገር አሁን ገንፍሎ ፕሮጀክቱ አደባባይ መጣ። ስትሰሙን የቆያችሁ አሁን በአደባባይ ሰልፎች እየተካሄዱ ተቃውሞ ሲነሳ 5 ዓመት ኦህዴድ ሲሰራ የቆየ ገንፍሎ የወጣ ነገር ነው የምትመለከቱት። ይሄን ነው ልንነግራችሁ የምንችለው። በዚህ መንገድ እንግዲህ በርካታ ልዩነቶች እየተፈጠሩ መሆኑን፣ ወከባውም ግርግሩም እየተጠናከረ መምጣቱን የአደባባይ ሚስጥር ነው። ከኤርትራ ጋር ጦርነት እናደርጋለን የሚለውን ኦህዴድ አሁንም በድጋሚ የማይቀር በሚል ውሳኔ አሳልፏል። አቅጣጫም አስቀምጠዋል የማይቀር በሚል። ነገር ግን ምዕራባውያንና የአሜሪካን መንግስት ጨምሮ ወደ አስመራ ሄዳችሁ መንግስት መቀየር አትችሉም የሚል ጫና እንደተፈጠረባቸውና የጥያቄዎቻችሁ ወደ ጦርነት ካመሩ ጉዳዩ ቀጠናዊ ይሆናል የሚለው ነገር አሳሳቢ ሆኖባቸዋል። ነገር ግን አሁንም ያስቀመጡት አቅጣጫ የቱንም ያህል ችግር ቢኖር አሜሪካም ምዕራባውያንም ይሄን ማድረግ አትችሉም ቢሉም ያለን አማራጭ በኃይል አጥቅተን የምንፈልገውን ቦታ ተቆጣጥረን ከዛ ረጅም ጊዜ ይፈጃል ነገሩ፣ back and forth እንልበታለን በሚል ነው ያነሱ። ይህንን ይዞ ይመጣል። ቦታውን ይዞ የመቆየት ያለመቆየት ብቻ አይደለም target ኣቸው እንደምታውቁት። ያንን ከተቆጣጠሩ በኋላ ከዛ በሽምግልና በምንም ተይዞ ጦርነት ውስጥ እንዳይገባ ተብሎ 5 ዓመት ይፍጅ 10 ዓመት ይፍጅ የሆነ ነገር ይደረግ፣ በዚያ መካከል አሁን በጀመሩት መንገድ ፕሮጀክታቸው አላቆምም።
ሶማሌ ክልልን አራት ቦታ በትኖ ሶማሌውን የመሰልቀጥ እንቅስቃሴ አይደል እያደረጉ ያሉት? እሱን የመበተን ፕሮጀክታቸውን ሊገፉበት ነው። አማራውን የመበተን ፕሮጀክታቸውን ሊገፉበት ነው። ምን እያደረጉ? External ነገር ይዘው ጫና እየፈጠሩ ማለት ነው። So በማናቸውም መልኩ ይህን እንቅስቃሴ ማስቆም ካልቻለ የኢትዮጵያ ሕዝብ ምን ያህል አደጋ ውስጥ ሊወድቅ እንደሚችል የሚያሳዩ ናቸው። የፖለቲካዊ ቀውሶቹ፣ ኢኮኖሚያዊ ቀውሱ ለነሱ ጉዳያቸው አይደለም። ባሰቡት መንገድ ዝም ብለን እንገፋበታለን ብለው ነው ፕሮጀክታቸውን እየቀጠሉ ያሉት። ነገሮቹን በጥንቃቄ እንዲታዩ በየዕለቱ መረጃዎችን ይዘን የምንመጣው በትግል ውስጥ ያሉ አካላት እያንዳንዱ እንቅስቃሴያቸው ማን ከማን ጋር አላይ እያደረገ ነው፣ በምን ጉዳይ ላይ የሚለውን እንዲመረ